ትግራይ ክልል የተጀመረውን የሕግ ማስከበር ዘመቻ ተከትሎ የህወሓት የጥፋት ቡድን እኩይ ተግባራት ከተጋለጠባቸው አካባቢዎች አንዱ ማይካድራ ነው። በማይካድራ ከተማ የተፈጸመው ዘርን መሰረት ያደረገ ጭፍጨፋ ሰፊ ቅድመ ዝግጅት የተደረገበትና በህወሓት የጥፋት ቡድን የተደረገ መሆኑን የሚያረጋግጡ መረጃዎች በስፋት እየወጡ ይገኛሉ። በሀገር መከላከያ ሰራዊት አይቀሬ ሽንፈት እንደሚገጥመውና ማይካድራ ከእጁ እንደምትወጣ ያረጋገጠው ህወሓት የጥፋት ዱላውን በንጹሐን ዜጎች ላይ በማሳረፍ ቢያንስ 600 ሰዎችን በማይካድራ ገድሏል። እናም ይህንን ዘርን መሰረት ያደረገ ጭፍጨፋ ለማጣራት የኢትዮጵያ ሰብአዊ መብቶች ኮሚሽን ወደ ስፍራው ከላካቸው ባለሙያዎች መካከል የሰብአዊ መብቶች ግንዛቤ ማስፋፊያ ከፍተኛ አማካሪ ዶክተር ሚዛኔ አባተና የኮሚሽነሩ ከፍተኛ አማካሪ አልባብ ተስፋዬ ይገኙበታል። ባለሙያዎቹ በተሳተፉበት በዚህ ቅድመ ሪፖርት መሰረት በጭፍጨፋው የትግራይ ልዩ ኃይል ሚሊሻና ሳምሪ የተባለ የጥፋት ቡድን ተሳትፈውበታል።
ጥቃቱን በዋነኛነት ሲፈጽሙ፣ ሲያቀናብሩ፣ ሲያደራጁ የነበሩት ሳምሪ የሚባለው informal ወይም ደግሞ መደበኛ ያልሆነ የወጣቶች ቡድን ነው ማለት ነው። ነገር ግን ይህ ጥቃት በሚፈጸምበት ጊዜ ሳምሪ ብቻውን አልነበረም። የትግራይ ሚሊሻዎች እንደዚሁም የትግራይ ፖሊሶች በአንድም በሌላ መልኩ ጥቃቱን እርዳታ በማድረግ በመሳተፍ እንደዚሁ ጉዳቱ የበለጠ የከፋ እንዲሆን ያደረጉበት እንደነበር ለመረዳት ችለናል።
እነዚህ ሳምሪ የሚባሉት ቡድን በብዛት ጩቤ፣ ገጀራ፣ ዱላ የመሳሰሉትን ነው። ግን እያንዳንዱ ቡድን ከአንድ ወይም ከአንድ በላይ እስከ ሶስት ድረስ በሚሆኑ ጦር መሳሪያ በያዙ የሚሊሻ እና የፖሊስ አባላት ታጅበው እየዞሩ ይህንን ድርጊት ሲፈጽሙ እንደነበረ ተገንዝበናል።
በጥቃቱ ዋነኛ የተጠቀማቸውን በአካባቢው የሚኖሩ ተወላጆችን የአማራ
ከሳምንታት በፊት ማይካድራ ላይ የሆነው ይህ አስከፊ እውነት በቀዳሚነት ኢላማ ያደረገው በአካባቢው የሚገኙ የአማራና የወልቃይቴ ተወላጆችን እንደሆነም ጠቁመዋል።
ጥቃት በሚደረግበት ጊዜ ጥቃት የሚደረግበት ሰው ወልቃይት ወይ አማራ መሆኑን ለመለየት ከፍተኛ ጥረት ሲያደርጉ ነበር። አንደኛ ሲያደርጉ የነበረው እንግዲህ መታወቂያ ማየት ነው። መታወቂያውን ያያሉ። ከዛ በኋላ አማራ ወይም ወልቃይት በሚሆንበት ጊዜ ጥቃቱን ይፈጽማሉ ማለት ነው።
ቦታውም እነዚህ ሰዎች ይኖሩበታል የሚባል ቦታዎች ናቸው የተጠቁት። ግንብ ሰፈር የሚባለው በብዛት የአማራ ተወላጅ ያሉበት ሰፈር አለ። ከዛ ጀምሮ እስከ ቦሌ ሰፈር፣ ቦሌ ሰፈር ደግሞ ወልቃይቶች ይበዛሉ የሚባልበት ቦታ ነው።
በአካባቢው ይህንን አስነዋሪ ድርጊት ለመፈጸም ሰፊ ዝግጅት እንደተደረገ የሚያሳዩ መረጃዎች እንደተገኙ የሚገልጹት ባለሙያዎቹ ጥቃቱ ከመፈጸሙ 3 ቀናት በፊት የጥቃቱ ኢላማዎች የአማራና የወልቃይቴ ተወላጆች መውጣትና መግባት እንዳይችሉ መከልከላቸውንም አመላክተዋል።
ቅድመ ዝግጅቶችም የተካሄዱ ይመስላሉ ካየነው ካስተዋልነው መረጃ። ለምሳሌ ከ3 ቀን ጀምሮ ከዛ ከማይካድራ መውጣትና መግባት እየተከለከሉ ነበረ። የአማራና የወልቃይት ተወላጆች መታወቂያቸው እየታየ መከላከያም ሳይገባ በፊት በዛኑ ቀን ድርጊቱ በተፈጸመበት ቀን በየቤቱ ቀደም ብለው ከጠዋት 5 ሰዓት ጀምሮ ፍተሻ ሲያካሂዱ ነበረ። የሱዳን ሲም ካርድ ይዘዋል የሚባሉ የአማራ እና የወልቃይት ተወላጆች ወደ 60 የሚጠጉ ታስረው ነበረ በፖሊስ።
መጀመሪያ ያደረጉት ምንድን ነው? ሰው በሙሉ በየቤቱ እንዲገባ አዘዙ። ይህ ማለት ምን ማለት ነው? ከቤት ውስጥ እንዳይወጣና ለጥቃት የበለጠ ተጋላጭ እንዲሆን ነው። በመጀመሪያ ቤት ውስጥ ከማጥቃታቸው በፊት ውጭ ያለውን ከጨረሱ በኋላ ነው ወደ ቤት የገቡት። ከዛ በኋላ ቤት ውስጥ ከገቡ በኋላ የአማራ የወልቃይት ቤት ከዛም ደግሞ መታወቂያቸውን እያዩ ነው እንግዲህ በተለያየ መንገድ እንግዲህ አሰቃቂ በሆነ መንገድ ጥቃቱን የፈጸሙት።
ከትግራይ ሕዝብ ስነ ልቦናና ባህል በተጻራሪ የቆመው ይህ የጥፋት ቡድን በአሰቃቂ ሁኔታ ንጹሐንን ሲገል ራሳቸውን ለአደጋ በማጋለጥ ጭምር ዜጎችን ከጥቃት ለመታደግ ጥረት ያደረጉ የትግራይ ተወላጆች እንደነበሩም ተመላክቷል።
የትግራይ ተወላጅ የሆኑ በዛ አካባቢ የሚኖሩ ሰዎች እርዳታ ለማድረግ እንደሞከሩ ተገንዝበናል። ለምሳሌ አንድ የትግራይ ተወላጅ ወደ 13 ሰዎችን በቤቷ ደብቃ እንዳዳነቻቸው፣ አንድ ሸምገል ያሉ ሰውዬን የሆኑ ሁለት የትግራይ ተወላጅ ወንዶች ደብቀው ወደ ቤተ ክርስቲያን እንደወሰዳቸው ነግረውናል። ሌላም ደግሞ መጀመሪያ ጥቃቱ የተፈጸመባቸው ሰውዬ በሽጉጥ ተመተው ወደ እሳት ሊወረወሩ ሲሉ አንድ የትግራይ ተወላጅ ሮጣ ልታድናቸው ስትል እጇ በገጀራ እንደተመታ እሷንም አግኝተናታል፣ አናግረናታል።
በኢትዮጵያዊ አብሮነት ወንድምና እህቶቻቸውን ከጥፋት የታደጉ ዜጎች ቢስተዋሉም በተጻራሪው ግን የጥፋት ቡድኑ ተቀጣሪዎች በማህበራዊ ሚዲያ ለፎቶ አውቀው የተኙ በማለት ጭምር በግፍ የተጨፈጨፉ ዜጎች ላይ ሲዘባበቱም ተስተውለዋል።